እንዴ አብርሽ፣ ነገ የልጆቼ እናት ትሆናለች ሩታ በልቤ ቦታ አላት ያልካትን ልጅ ለምንድነው ሁል ችግር ሲፈጠር ጥላት የምጠፋው? አዎ፣ ከማትጠብቀው ሰው የሆነ ነገር ሲኖር፣ የሆነ ቃላቶች ሲወጡ ሊያስቀይም፣ የሆነ ነገርን ሊነካ፣ በተለይ ከምትወዱት ሰው ሲሆን ይከብዳል። ልክ ነው። ግን ቢሆንም ሩታ የሆነ ነገር ባጠፋች ቁጥር ለእኔ ብዙ ጊዜ ጥያቄ የሆነብኝ ለምንድን ነው አብርሽ ጥሏት የሚሄደው? እውነቴን ነው የምላችሁና ሩታ እኮ ለአብርሽ በጣም ብዙ መስዋዕት የከፈለች ልጅ ናት። እውነቴን ነው፣ አይደለም በ prank ብዙ ነገር ብታጠፋች ልጅ ትታት የምትሄዳት አይነት ልጅ አይደለም ሩታ ማለት ነው። እና ነገ የልጆቼ እናት ትሆናለች በልቤ ውስጥ ቦታ አላት ያልካትን ሩታዬ ይሄና ሊሆነ ጥፋት ስታጠፋ መሄጃ እንደሌላት አድርገህ ጥለህ መሄድክ እውነት ለመናገር አግባብ አይደለም። እሷን ባለፈ ኃይለኛ prank ነው ያደረጋችኋት ሆስፒታል እስከ መግባት። እንደዛ ሆና ግን ስትነቃ ስትፈልግ አንተን ነበር የምታጠነክር። Prank ኡ ትዝ አላላት። የሚገርመው አንተን ነበር አይዞ እያለች እዛ ላይ ሆና አንተን አይን አይንህን እያየች ፍቅር ስትሰጥ ባይኑ የነበረችው የሚገርም ነበረ። የእሷ ቀላል prank አልነበረም። ግን አንተ prank ስትደረግ አብርሽ ለምንድን ነው ሩታን ጥላት? የምትወዳት ከሆነ ነገሮችን አንድ ቦታ እዛው ቤት ውስጥ ሆነ አማን የተናገረውን ነገር ሰምቻለሁ። ትዳር ቀላል ነገር አይደለም። እውነቴን ነው። ለወደፊት የልጆቼ እናት ትሆናለች፣ ትልቅ ደረጃ አብረን እንደርሳለን ያልካትን ሴት የሆነ ችግር ሲፈጠር ቆፍጠን ብለህ ቤት ውስጥ ሆነ ችግሮችን እዛው ጊዜ ወስደ በንግግር መፍታት፣ በይቅርታ መፍታት ካሁኑ ካልተለመደ በኋላ ላይ ትዳር ላይ ሲገቡ ልጆች ሲመጡም እንደዚሁ ጥለሃት ልትሄድ ነው ማለት ነው። እና ትዳር ለወደፊት የሚታሰብ ከሆነ በዚህ አይነት ሁኔታ ይከብዳል፣ እውነት ለመናገር ማለት ነው።